ሚዲያ ተከታታዮቻችን የዕለተ ሐሙስ ጳጉሜን 4 ቀን 2013 ዓ.ም የዕለቱ ዜናችን ነው። ወደ ዝርዝር ዜናዎቹ ከመሄዳችን በፊት በቅድሚያ ዋና ዋና ዜናዎቹን እንጠቁማችሁ። የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ስለ ጌታቸው ረዳ አንድ ወሳኝ ነገር ተናግረዋል። በዛሬው ዕለትም ጌታቸው ረዳ በጦርነቱ ዙሪያ ሰፋ ያለ ማብራሪያ ሰጥቷል። ሙሉ መረጃውን ዘና ትሰሙታላችሁ። ህወሓት በሁሉም ግንባር የደረሰበትን ሽንፈት የሚያስተባብል መግለጫ አውጥቷል። በተለይም ከአፋሩ ሽንፈት ጋር በተያያዘ ያለው ነገር አለ። ዝርዝሩን ይዘነዋል። የውሃ ኢነርጂና መስኖ ሚኒስትሩ በአዲስ ዓመት ብስራት አለኝ ብለዋል። ዜናችን ይዳስሰዋል። የህወሓት የጭና ጭፍጨፋ ዝርዝር መረጃ ወጥቷል። ህወሓትም በዚህ ዙሪያ ያለው ነገር አለ፣ እናደርሳችኋለን። እነዚህ ሌሎች መረጃዎችን ዜናችን አካቶ ይዟል። መልካም ቆይታ እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እናመራለን። ከሰሞኑ የህወሓት ሽንፈት ዙሪያ ማብራሪያ የሰጡት የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ህወሓት ጌታቸው ረዳን ወደፊት ያመጣው በአንድ ጉዳይ ብቻ ነው ሲሉ አስታውቀዋል። ጀነራል ተፈራ በዚሁ ማብራሪያቸው አብዛኞቹ የህወሓት አመራሮች ሀሳባቸውን በሚገባ በአማርኛ መግለጽ ስለማይችሉ የቃል አቀባዩን ጉዳይ ለጌታቸው አሳልፈው ሰጥተውታል ሲሉ ተናግረዋል። ብዙ ጊዜ ህወሓቶች የአማርኛ እጥረት ስላለባቸው ነው ጌታቸው ረዳን ቃል አቀባይ አድርገው የሾሙት። እነሱም ቢሆኑ ጌታቸውን እገሊትንና እገሌን ስደብልኝ እያሉ ነው የሚነግሩት። ይሄ ስብከትም ቢሆን አሁን የሚያዋጣ ሆኖ አልተገኘም ያሉት ጀነራሉ የኢትዮጵያ መከላከያና የአማራ ልዩ ኃይል ወታደር ቁመና በእጥፍ ሲጨምር ህወሓቶች ምን እንደሚሰሩ በቀጣይ የሚታይ ይሆናል ሲሉ አብራርተዋል። ደግሞም አሁን ባለው ሁኔታ የህወሓት የቀድሞ የማጥቃት ሩጫ ወደፊት መቀጠል እንዳልቻለ በግልጽ ታይቷል ያሉት ጀነራል ተፈራ እውነት ለመነጋገር ቀስ እያለ እውነታው ለትግራይ ህዝብም ሆነ ለመላው የኢትዮጵያ ህዝብ ገሃድ እየሆነ ይሄዳል ሲሉ ሀሳባቸውን አጠናክረዋል። ብርጋዴር ጀነራል ተፈራ ማሞ ህወሓት በአሁኑ ሰዓት በየግንባሩ የትግራይ ልጆችን በሰው ጦርነት ማዕበል እንዲረግፉ እያደረገ መሆኑን በማመላከት ይህም እልቂት በጊዜ ሂደት የትግራይ ቤተሰቦች የሚያዩት እውነታ መሆኑን ጨምረው አብራርተዋል። ከዚሁ መረጃችን ሳንወጣ አሁን ካለው ወቅታዊ ሁኔታ ጋር በተያያዘ የህወሓቱ ቃል አቀባይ ጌታቸው ረዳ በትዊተር ገጹ ላይ ባሰፈረው መልእክት ብርጋዴር ጀነራል ተፈራ ማሞ ህወሓት ከዚህ በኋላ የመስፋፋት አቅም የለውም፣ አቅሙንም ጨርሷል ላሉት ሀሳብ በትዊተር ገጹ ላይ ባሰፈረው ሀሳብ ማብራሪያ ሰጥቷል። ጌታቸው በዚሁ የትዊተር ገጹ ማብራሪያም አብይና ደጋፊዎቹ በጦርነት እያሸነፉ ወደፊት እየገፉ እንደሆነ ቢናገሩም መሬት ላይ ያለው እውነታ ግን ይህ አይደለም። ጦራቸው ዛሬም ድረስ በደብረ ዘቢጥና በወገል ጤና ሳይቀር እያለቀ ነው ሲል ተናግሯል። እኛ የጠየቅናቸው ጥያቄዎችን በተገቢው መልኩ ምላሽ ሳያገኙ ጦርነት ማቆም የሚባል ነገር የለም ሲልም በዚሁ የትዊተር መልእክቱ ላይ ሀሳቡን አስፍሯል። ከሰሞኑ በአፋር ክልል ህወሓት ሙሉ በሙሉ ለቆ እንዲወጣ መደረጉንም ተከትሎ ጌታቸው ረዳ በአፋር ክልል የተደረገ ጦርነትም አልነበረም፣ እንዲሁ ነው የለቀቅነው ሲልም በዚሁ መልእክቱ ተናግሯል። በአፋር ክልል ቀደም ብሎ ምንም አይነት ጦርነት ያልነበረ መሆኑን በመግለጽ በአማራ ክልል ግን አሁንም ድረስ ውጊያ የቀጠለ መሆኑን አመላክቷል። ከዚሁ ጋር በተያያዘም በመንግስት በኩል ወደፊት የሚሄድ ግስጋሴያችን ተገጥቷል የሚለው መረጃ ሐሰት ነው በማለትም አስተባብሏል። በከፍተኛ ወታደራዊ ሽንፈት ሺዎች ተዋጊዎችን ገብሮ ከአፋር ክልል እንዲወጣ የተደረገው ህወሓት ከአፋር ክልል የወጣሁት በራሴ ፍላጎት ነው በሚል መግለጫ አውጥቷል። ህወሓት ባወጣው መግለጫም አሁን ካለው ወታደራዊ እንቅስቃሴ አንጻር ራሱን የበለጠ ለማዘጋጀትና በቀጣይ ላሰበው ወታደራዊ ማጥቃት የበለጠ ራሱን ለማጠናከር በአፋር ያለውን ኃይል መሰብሰብ አማራጭ ሆኖ ያየው መሆኑን አስታውቋል። ህወሓት አሁን እየደረሰበት ያለውን ከባድ ሽንፈት ለመሸፈንም የኤርትራ ጦር ከኤርትራ ሁመራ ከመያዝም ከሁመራ ጎንደር ከተማ በሄሊኮፕተር እንዲጓጓዝ ከተደረገ በኋላ ወደ ውጊያ ግንባሩ ደባርቅና ዳባት መስመር አምርቷል በማለት ከሁለት መንግስታት ጦር ጋር እየተፋለመ መሆኑን አመላክቷል። ዶክተር ደብረጽዮን በውጊያው እንቀጥልበታለን በማለት በዛሬው ዕለት ለትግራይ ህዝብ ባስተላለፉት የ2014 ዓ.ም መልእክት ላይ አስተላልፈዋል። በደቡብ ወሎ ዞን ከ400 በላይ የጭነት ተሽከርካሪዎች በመያዝ ከፍተኛ የሆነ ዝርፊያን ለመፈጸም ሙከራ ያደረጉ የህወሓት አባላት በቁጥጥር ስር የዋሉ መሆኑ ታውቋል። ከዚሁ ጋር በተያያዘም 358 የህወሓት ሰርጎ ገብ ታጣቂዎች በዞኑ የተለያዩ አካባቢዎች ሰርገው በገቡበት በቁጥጥር ስር መዋላቸውን የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ በዛሬው ዕለት አስታውቀዋል። በዞኑ ያለውን ወቅታዊ ሁኔታ በተመለከተ መግለጫ የሰጡት ዋና አስተዳዳሪው በዚህም የህወሓት ታጣቂ ቡድን አባላት በዞኑ የተለያዩ አካባቢዎች ሰርገው በመግባት ጥፋት ለመፈጸም ያደረጉት ጥረት በአካባቢ ማህበረሰብ ንቃት ከሽፏል ብለዋል። በተለይም ወጣቶች ከየአካባቢያቸው ሌት ተቀን በንቃት በመጠበቃቸው 358 የቡድን ሰርጎ ገቦች በቁጥጥር ስር መዋላቸውን ነው የገለጹት።
አሸባሪው ህወሓት በተለይም የአማራን ህዝብ እረፍት እነሳለሁ፣ ኢትዮጵያንም አፈርሳለሁ ብሎ ተነስቷል ሲሉ ያስታወሱት ዋና አስተዳዳሪው በዓሉን ሽፋን አድርጎ ሽብር ለመፍጠር እየሞከረ በመሆኑ ከፍተኛ ጥንቃቄ ያስፈልጋል ብለዋል። በመሆኑም የዞኑ ህዝብ በዓሉን ሲያከብር ሰላሙንም በመጠበቅ ጸጉረ ልውጦችን በንቃት መከታተል አለበት ነው ያሉት። የሽብር ቡድኑ የግለሰብ የህዝብና የመንግስት ተቋማትን ዘርፎ ለመውሰድ በአካባቢው 400 በላይ ተሽከርካሪዎችን አሰማርቶ እንደነበረም ጠቅሰዋል። የሽብር ቡድኑ አረመኔነት የተረዳው የወሎ ወጣት ሚሊሻው እንዲሁም አርሶ አደሩ ከሌሎች የጸጥታ አካላት ጋር በመሆን መፋለማቸውን አስተዳዳሪው በዚሁ መግለጫቸው ላይ አብራርተዋል። ህወሓት በሰሜን ጎንደር ጭና አካባቢ ያደረገውን ጭፍጨፋ በግልጽ ይፋ እየወጣ ነው። ህወሓት ጭፍጨፋውን ተከትሎ ሐሰት ነው፣ ጭፍጨፋ አለ ከተባለም በሌላ ገለልተኛ ወገን ይጣራ በማለትም ሮይተርስና ሌሎች ዓለም አቀፍ የዜና ተቋማትን የማስተባበያ መግለጫ የላከ ሲሆን አሁን ግን እውነታው በጋዜጠኞች ቡድን ይፋ እየሆነ ይገኛል። ጉዳዩን በቦታው ተገኝተው ለማጣራት የተለያዩ ሚዲያዎች የጋዜጠኞች ቡድን አባላት ወደ ቦታው ያመሩ ሲሆን በዚህም የጅምላ ጭፍጨፋ መቃብሮችን እንደዚሁም የሰለባዎቹ ቤተሰቦችን ሳይቀር በማናገር መረጃዎችን ይዘዋል። በዚህም በጭፍጨፋው በደረሰባቸው ከባድ ጉዳት የአልጋ ቁራኛ የሆኑ ነዋሪዎች ተገኝተዋል። ከነዋሪዎቹ በተሰበሰበው መረጃም የህወሓት ታጣቂዎች በርካታ የአካባቢ ንጹሃን ዜጎችን አስረው ወደ ገደል መወርወራቸው ታውቋል። ይህ ብቻ ሳይሆን የፊጥኝ አስረው የገደሏቸውም በርካቶች መሆናቸው ተረጋግጧል። ካሜራዎችም ይህን ምስል ይዘውታል። ከዚህ ባለፈም ዝርፊያ፣ እንስሳትን ሳይቀር በጥይት መግደልና እያረዱ መብላት፣ የእህል ዝርፊያንም ጭምር የማካሄድ እኩይ ተግባር መፈጸሙንም ነዋሪዎቹ ለጋዜጠኞች ገልጸዋል። ከአካባቢው የተሰበሰበው መረጃ እንዳመላከተው ከሆነ ከአንድ ቤተሰብ 4 ሰዎች ተገድለዋል። ታጣቂዎቹ ቀሳውስትንና ሚስቶቻቸውን ሳይቀር ገድለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ይህንኑ ጉዳይ የሚያጣራ መሆኑን አመላክቶ ከቦታው እየወጣ ያለ መረጃ ግን በእጅጉ ያሳሰበው መሆኑን ባወጣው መግለጫው አሳስቧል። በአሁኑ ሰዓት ይህንኑ ጭፍጨፋ ህወሓት ያስተባብላል እንጂ ዓለም አቀፉ ሚዲያዎችን በቀጣይ ጉዳዩን በቅርበት ተገኝተው የሚያጣሩ መሆኑን እያመላከቱ ነው። በዚህ የጭና ጭፍጨፋ 120 ሰዎች በህወሓት ታጣቂዎች መጨፍጨፋቸውን በመንግስት የወጡ መረጃዎች አመላክተዋል። ህወሓት በማይካድራ፣ በአፋር ጉሊና፣ በሰሜን ወሎ አጋምሳ እንደዚሁም አሁን ደግሞ በሰሜን ጎንደር ጭና ያካሄደው ጭፍጨፋ በጦር ወንጀል አመራሮችን የሚያስጠይቅ መሆኑንም በርካቶች እየተነጋገሩና እያሳሰቡም ይገኛሉ። በቀዳማዊት እመቤት ጽሕፈት ቤት በ800 ሚሊዮን ብር የዳቦና ዱቄት ፋብሪካዎች ሊገነቡ ነው። የቀዳማዊት እመቤት ጽሕፈት ቤትና ሚድሮክ ኢንቨስትመንት ግሩፕ በ10 ከተሞች ለሚሰሩ 10 የዳቦና የዱቄት ፋብሪካዎች ግንባታ የመግባቢያ ሰነድ ተፈራረሙ። ዳቦ ቤቶቹ በ10 ከተሞች የሚገነቡ ሲሆን የዳቦና የዱቄት ፋብሪካዎችን በአንድ ላይ አጣምረው የሚይዙ ይሆናል ነው የተባለው። የሚገነቡት ፋብሪካዎች እያንዳንዳቸው በቀን 400 ኩንታል ዱቄት የማምረትና 300 ሺህ ዳቦ የመጋገር አቅም እንደሚኖራቸው የተገለጸ ሲሆን በ10ሩም ከተሞች ሰርቶ ለማጠናቀቅ 12 ወራት እንደሚፈጅ ተገልጿል። ፕሮጀክቱ የከተሞቹን የዳቦ ፍላጎት ከማሟላትም ባለፈ ለ1200 ሰዎች የስራ ዕድል እንደሚፈጥርም ታውቋል። ለአጠቃላይ ፕሮጀክቱ በጀት 800 ሚሊዮን ብር የተያዘለት ሲሆን ፋብሪካዎቹ ሰመራ፣ ጅግጅጋ፣ ሐረር፣ ነቀምት፣ ጎንደር፣ ደሴ፣ አሶሳ፣ ሐዋሳ፣ ወላይታ ሶዶና ቦንጋ ይገነባሉ ነው የተባለው። ከህወሓት ወረራ ጋር በተያያዘ ነሐሴ 2013 ዓ.ም መጀመሪያ ጀምሮ ተጥሎ የነበረው የተሽከርካሪዎችና የሰዎች ዝውውር የሰዓት እላፊ ገደብ መነሳቱን የባህር ዳር ከተማ አስተዳደር አስታወቀ። የአስተዳደሩ ተጠባባቂ ከንቲባ ዶክተር ድረስ ሳህሉ ዛሬ ለዶይቼ ቬለ እንደተናገሩት ህብረተሰቡ አዲሱን ዓመት በነጻነት እንዲያከብርና የጸጥታ ሁኔታው እየተሻሻለ በመሆኑ የሰዓት እላፊ ገደቡ ከዛሬ ጀምሮ ተነስቷል ብለዋል። በተለይም ህብረተሰቡ አካባቢውን በራሱ አደረጃጀት መጠበቅ በመቻሉ ለሰዓት እላፊ ገደቡ መነሳት አንዱ ምክንያት እንደሆነ ተጠባባቂ ከንቲባው ተናግረዋል። ከወቅታዊ የክልሉ ጸጥታ ጋር በተያያዘ በአማራ ክልል የሚገኙ ታላላቅ ከተሞች የምሽት የተሽከርካሪዎችና የሰዎች ዝውውር ገደብ መጣላቸው የሚታወስ ነው። ሆኖም ሌሎቹ የአማራ ክልል ከተሞች የጣሏቸው ገደቦችን በተመለከተ ግን ያሉት ነገር የለም። ታላቁ የኢትዮጵያ ህዳሴ ግድብ በጥቅምት ወር ኃይል ማመንጨት እንደሚጀምር የውሃ ኢነርጂና መስኖ ሚኒስትሩ ዶክተር ስለሺ በቀለ ተናገሩ። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ታላቁ የኢትዮጵያ ህዳሴ ግድብን በጎበኙበት ወቅት ነው ዶክተር ስለሺ ይህንኑ የተናገሩት። የሃይማኖት አባቶቹ የዘመን መለወጫን ምክንያት በማድረግ ቡራኬ ለመስጠትና የግድቡ ሁለተኛ ዙር የውሃ ሙሌት አስመልክቶ ስሜትና አጋርነታቸውን ለመግለጽ ወደ ስፍራው ያመሩ መሆኑ ታውቋል። ጉብኝቱ በሰላም ሚኒስቴርና በሃይማኖት ተቋማት ጉባኤ ትብብር የተዘጋጀ ሲሆን የጉባኤ በላይ ጠባቂ አባቶችና ተወካዮቻቸው ተሳትፈውበታል። በጉብኝቱ ወቅትም የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሰጡት ማብራሪያ ግድቡ በጥቅምት ወር 2014 ዓ.ም ኃይል ማመንጨት እንደሚጀምር መግለጻቸውን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመላክታል። የሮማው ካቶሊክ ጳጳስ ፖፕ ፍራንሲስ ከወቅቱ የኢትዮጵያ ሁኔታ ጋር በተያያዘ ጸሎት አድርሰዋል። ፖፕ ፍራንሲስ ለኢትዮጵያ ጸሎት ያደረጉት በዛሬው ዕለት በቫቲካን በርካታ የሮማን ካቶሊክ ሃይማኖቶች ተከታዮች ባሉበት ሃይማኖታዊ መልእክት ባስተላለፉበት ማሳረጊያ ላይ ነው። ጳጳሱ በኢትዮጵያ ግጭት እንዲቆም፣ ሰላም እንዲሰፍንና በግጭቱ የተጎዱ ወገኖችንም ፈጣሪ እንዲረዳቸው ጸልየዋል። ጳጳሱ በኢትዮጵያ አዲስ ዓመት በዓልንም በተመለከተ የመልካም ምኞት መግለጫቸውንም አክለው አስተላልፈዋል። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።